አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ብርጋዴር ጀነራል መንግስቱ ነዋይና ሌሎች ሁለት መኮንኖች በተከሰሱበት የወንጀል ክርክር ለተከሳሾቹ እንዲከራከሩ መንግስት ፈቅዶ ያቆመላቸው የሕግ ጠበቆች ማለትም የአንደኛ ተከሳሽ የብርጋዴር ጀነራል መንግስቱ ንዋይ ጠበቃ አቶ ዮሐንስ ፕሮታ፣ የሁለተኛ ተከሳሽ የሻምበል ክፍሌ ወልደ ማርያም ጠበቃ አቶ ታደሰ ድልነሳው፣ የሦስተኛ ተከሳሽ የመቶ አለቃ ደገፉ ተድላ ጠበቃ አቶ ተሾመ ገላግል በአቃቤ ሕጉ በኩል የቀረቡት የሕግ ምስክሮችና በተከሳሾቹ በኩል የቀረቡት የሕግ ምስክሮች በተከሳሾቹ በኩል የተቆጠሩት የመከላከያ ምስክሮች ቀርበው ከመሰከሩ በኋላ የከፍተኛው ፍርድ ቤት አቃቤ ሕጉንና ስማቸው የተጠቀሰውን የተከሳሾቹን ጠበቆች ለመጋቢት 18 ቀን 1953 ዓ.ም የፍርድ ሐሳባቸውን እንዲያቀርቡ ትዕዛዝ ሰጠ። በዚህም መሠረት አቃቤ ሕጉና የተከሳሾቹ ጠበቆች ያዘጋጁትን የፍርድ ሐሳብ ይዘው አቀረቡ። በመፈንቅለ መንግሥትና በጭካኔ ሰውን መግደል ወንጀል ክስ ተመስርቶባቸው ጉዳያቸው በከፍተኛው ፍርድ ቤት ወንጀል ችሎት የታየው ሦስት ተከሳሾች አንደኛ ብርጋዴር ጀነራል መንግስቱ ንዋይ፣ ሁለተኛ ሻምበል ክፍሌ ወልደ ማርያም፣ ሦስተኛ የመቶ አለቃ ደገፉ ተድላ ቀደም ሲል ከፍተኛ ፍርድ ቤት ወንጀል ችሎት ቀርበው ወንጀላቸው በዝርዝር ተሰምተዋል። በዚህ መሠረት የካቲት 20 ቀን 1953 ዓ.ም፣ የካቲት 27 ቀንና መጋቢት 18 ቀን 1953 ዓ.ም ከፍተኛ ፍርድ ቤቱ በዋለው ችሎት የአቃቤ ሕግ ምስክሮችን፣ የተከሳሾችን የሕግ ጠበቆችን መከራከሪያ ነጥቦች እንዲሁም የተከሳሾች የመከላከያ ምስክሮችን ቃል ሰምተዋል። ከዚህም በተጨማሪ ፍርድ ቤቱ የሦስቱንም ተከሳሾች የእምነትና የክህደት ቃል ተቀብሎ አከራክረዋል። ከዚህ በኋላ ፍርድ ቤቱ አቃቤ ሕጉና የሦስቱም ተከሳሾች ጠበቆች ያቀረቧቸውን የፍርድ ሐሳቦች እስከ 7 ሰዓት ድረስ ከሰማ በኋላ ካሁን በፊት የሦስቱን ተከሳሾች ጉዳይ የሰፈረበትን መዝገብ እንዲሁም በዚህ ዕለት አቃቤ ሕጉና ሦስቱ ጠበቆች ያቀረቧቸውን የፍርድ ሐሳቦች መርምሮና መዛዝኖ የመጨረሻውን ፍርድ ለመስጠት ለመጋቢት 19 ቀን 1953 ዓ.ም ቀጠሮ ሰጥቶ ስለነበረ መጋቢት 19 ቀን 1953 ዓ.ም ከጠዋቱ በ4 ሰዓት ከ40 ደቂቃ ላይ ዳኞች በፍርድ ቤት ወንበር ላይ ተሰይመው በሦስቱም ተከሳሾች ላይ የሚከተለውን የቅጣት አይነት በመዘርዘር የመጨረሻ ፍርዳቸውን ሰጥተዋል። አንደኛ ተከሳሽ ብርጋዴር ጀነራል መንግስቱ ንዋይ በድካሙ ያፈራው ንብረቱ በሕግ መሠረት ተወርሶ ያገኘው ሽልማትና ማዕረጉ ተገፎ ሕዝብ ለማየት በሚችልበት አደባባይ በስቅላት ሞት እንዲቀጣ ተፈርዶበታል። ሁለተኛ ተከሳሽ ያገኘው ሽልማትና ማዕረጉ እንዲገፈፍና እጁ ከተያዘበት ከታህሳስ 9 ቀን 1953 ዓ.ም ጀምሮ በ15 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። ሦስተኛ ተከሳሽ ያገኘው ሽልማትና ማዕረጉ እንዲገፈፍና እጁ ከተያዘበት ጊዜ ጀምሮ በ10 ዓመት ጽኑ እስራት እንዲቀጣ በድምፅ ብልጫ ተፈርዶበታል የሚለው ፍርድ ጸና። እኛም ታሪኩን እንዲህ አቅርበነዋል። ዝግጅታችን አሁንም ይቀጥላል። በዩቲዩብ ላይ የምናቀርባቸውን ታሪኮች ሰምታችሁ እናንተም አስተያየቶቻችሁን ስጡን። አዲስ 1879 አሁንም ታሪካዊ መረጃዎቹን ማቅረቡን ይቀጥላል። አብራችሁን ሁኑ።
አዲስ 1879።